50 ነጥብ ነው።
ቀነኒሳ በቀለ።
ቀነኒሳ በቀለ። ኧረ እጅህን፣ ኧረ እጅህን ውድ ተመልካቾች።
ድንቅ ሀገር ፕሮግራም አዘጋጆች እናንተን ነው፣ ለእናንተ ከፍ ያለ ምስጋና አለ። ይህንን ፕሮግራም እንግዲህ እንድታዘጋጁ የክልሉ ርዕሰ መስተዳድር ጽሕፈት ቤትም በጣም በህዝብ ስም ከፍ ያለ ምስጋና ነው ያለው።
በዚህ ሳምንት አሸናፊዎቹ
ድንቅ ሀገር።
ውድ ተመልካቾቻችን፣ ድንቅ ሀገሮች በድንቅ ሁኔታ እንደቀጠልን ነው። ብታምኑም ባታምኑም አሁን ያለነው በባስኬቶ ዞን በባስኬት ማህበረሰብ በላስካ ከተማ ላይ ነው። ከመዲናችን አዲስ አበባ 576 ኪሎ ሜትር ተጉዘን ያለነው ላስካ ላይ ነው። ዛሬም በባስኬቶዎች የባህል ሙዚቃ፣ የባህል ጭፈራ እንጀምራለን። አብረውኝ እንደምታያቸው የኪነት ባንዱ ተዘጋጅተዋል። እኛን ለመቀበል፣ እናንተን ለማስደሰት፣ ለማዝናናት ባህላዊ ጭፈራችንን አይታችሁ ወዳችሁ ከእኛ ጋር ዘና እንድትሉ እዚህ ተገኝተናል። ውድ ተመልካቾቻችን፣ ድንቅ ሀገሮች ነን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ከደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጽሕፈት ቤት ጋር በመተባበር ድንቅ ሀገሮች እንደቀጠልን 12ቱ ዞኖች አንዷ የሆነችው ባስኬቶ ዞን ጋር ነው። በቅርብ መዋቅር አግኝታ ባስኬቶ ዞን ወደ ዞንነት መጥታለች። የዞኑን ዋና አስተዳዳሪ አጠገቤ ይገኛሉ። ከእሳቸው ጋር ያው ተዋውቀን አንዳንድ ጥያቄዎች እንጠይቃለን። እንደምን አሉ?
እግዚአብሔር ይመስገን።
ስሞትን ብተዋወቅ።
ስሜ ኢንጂነር ፍሬው ፍሻለው እባላለሁ። የዞኑ ዋና አስተዳዳሪ ነኝ።
እንደ ሀገር ከለውጡ በኋላ በዞኑ ላይ የተሰሩ ስራዎች ካሉ የተወሰነ ቢያወጉን።
አዎ፣ እንግዲህ እንደ ሀገር ከለውጡ በኋላ የተመዘገቡ ለውጦች እንደ ባስኬቶም የጋራ ውጤቶች ናቸው። የተመዘገቡ ለውጦች political ም፣ ማህበራዊም፣ economical ም የታዩ ለውጦች አሉ። ከእነዚህ ውስጥ በተለይ ከለውጡ መንግስት በኋላ እንደ ባስኬቶ የ political ውክልና በእጅጉ የተረጋገጠበት ነው ብለን እናምናለን። ከለውጡ በኋላ በእጅጉ እስከ ፌዴራል ድረስ በብልጽግና ፓርቲ ባስኬቶን ወክሎ እስከ ማዕከላዊ ኮሚቴ ድረስ ተሳትፏችንን ያረጋገጥንበት ይሄ አንዱ ትሩፋት ነው ፖለቲካ ላይ። ሁለተኛ ሽግግር ማድረጉ ራሱ የለውጡ አንድ አካል ነው። ምክንያቱም ከዚህ በፊት በነበረው ስርዓት የመዋቅር ጥያቄ መጠየቅ ቀይ መስመር ነው ተብሎ በሚባልበት አሁን ከለውጡ ወዲህ የህዝብ ዴሞክራሲያዊ መብት ህገ መንግስታዊ መሆኑ ህገ መንግስቱ በትክክል ተተርጉሞ እንደ ባስኬቶም ቀደም ሲል የነበረው ልዩ ወረዳ መዋቅር አሁን ከፍ ብሎ በዞን ሲደራጅ አንዱ የለውጡ ትሩፋት ብለን ነው እኛ የምናምነው። በዛ ሂደት ውስጥ እንግዲህ በክልል መዋቅሮች ውስጥ ውክልና አግኝተናል በእጅጉ።
ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው።
እንደምን ሰነበታችሁልን ተመልካቾቻችን። ዛሬም እንደ ወትሮ እናንተን ያስተምራችኋል፣ ያዝናናችኋል ያልነውን ፕሮግራማችንን በድንቅ ሁኔታ ልንጀምር ፊታችሁ ተገኝተናል።
በዚህ ሳምንት ያለነው በባስኬቶ ዞን በላስካ ነው።
ስለዚህ አሁን የምንጀምረው ተወዳዳሪዎቻችንን በማስተዋወቅ ነው የሚሆነው።
ድንቅ ሀገሮች ነን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ከደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጋር በመተባበር ለእናንተ ድንቅ ሀገርን እያደረስን ነው። እንቀጥላለን።
ከእነሱ እንጀምራለን። ስምሽን በደንብ አስተዋውቂልን። ተማሪ ነሽ፣ ሰራተኛ?
ስሜ ሜሮን አላነ ይባላል። በላስካ ሁለተኛ ደረጃ high school 11ኛ ክፍል ተማሪ ነኝ።
እሺ።
ያንተ?
ስሜ ኢዮብ አደፍርስ ይባላል። እኔ የላስካ ሁለተኛ ደረጃ የ12ኛ ክፍል ተማሪ ነኝ።
እሺ፣ የግሩፓችሁን ስም ትነግሩናላችሁ?
የግሩፓችን ስም ቤርስ ይባላል። ቤርስ ማለት ደግሞ ኮከብ እንደማለት ነው።
እሺ፣ ኮከቦቹ እንግዲህ ራሳቸውን በማስተዋወቅ ጀምረውልናል። ቀጣይ ደግሞ እነሱ ራሳቸውን ያስተዋውቁልናል።
ኮከብ ተብሎ እንግዲህ መሸነፍ በጣም ከባድ ነው።
አዎ፣ እንግዲህ ደምቃችሁ ነው መታየት ያለባችሁ።
እንዴት ናችሁ? ቤርስ ብለዋል። እዛ ጋር በጣም እንትን አለ። ከአንቺ ስም ልጀምር።
እኔ ስሜ ተማሪ ሜላት ወርስ ይባላል። የሁለተኛ ደረጃ ትምህርት ወርስ።
ሜላት ወርስ። እሺ።
የሁለተኛ ደረጃ ትምህርት ቤት ተማሪ ነኝ።
እሺ፣ ያንተስ?
ተማሪ በቃኝ ገረመው እባላለሁ። የአርባ ምንጭ ትምህርት ኮሌጅ የአንደኛ ዓመት የቲያትር ወይም የእይታና ትወና ተማሪ ነኝ።
ስማችሁንስ ማን አላችሁ?
ወርሽንታ ይባላል።
ስማችሁ ማን ይባላል?
ወርሽንታ።
ምን ማለት ነው ወርሽንታ ማለት?
ወርሽንታ ማለት በአካባቢያችን ወይም በሀገራችን የባህላዊ የባስኬቶ ባህላዊ አለባበስ የልብስ style ወይም የልብስ አይነት ነው።
ቤርስና ወርሽንታዎች ተመልካቾቻችን፣ ቤርስ ማለት ኮከብ ማለት ነው። ወርሽንታ ማለት ደግሞ ባህላዊ አለባበሳችን ማለት ነው። በእኛ በድንቅ ሀገር ፕሮግራም ቋንቋም ጭምር እንማራለን አይደል እንዴ መሲ?
አዎ፣ ምክንያቱም እኛ ድንቅ ሀገሮች ነን። ድንቅ ነገሮችን ለተመልካቾቻችን በማሳየት በማስተዋወቅ ነው የምንታወቀውና እንግዲህ የባስኬቶ ተወዳዳሪዎቻችን በሞራል እዚህ ተገኝተውልናል ማለት ነው።
ውድ ተመልካቾቻችን፣ እኛ ባስኬቶ ድረስ መተን ድንቅ ሀገሮች ነን ብለን ድንቅ ፕሮግራም ለእናንተ ውቧን ባስኬቶ ውቧን ላስካ ካሳየናችሁ እናንተ እንዴት subscribe ማድረግ ይከብዳችኋል? ድንቅ ሀገር ብላችሁ በዩቲዩብ ቻናላችን አማራጭ ይዘን መተናል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ላይ ቅዳሜ ምሽት ከሚታየው ፕሮግራም በተጨማሪ ዩቲዩብ ላይ ድንቅ ሀገሮች ብለን መተናል። Subscribe አድርጉን። ውድ ተመልካቾቻችን share፣ like፣ subscribe የደውሏን ምልክት መጫን እንዳይረሱ። ፕሮግራማችን በየጊዜው በአዳዲስ ይዘት እንዲደርሱት በአካባቢያችሁ እንድንመጣ ደግሞ #ድንቅሀገር የአካባቢያችሁን ስም የተለየ ባህልና ታሪካችሁን comment አድርጉን።
ከ1 እስከ 14 ጥያቄዎች አሉን። ከነዛ ውስጥ የፈለጋችሁትን ቁጥር ትመርጡልናላችሁ።
አንድ ቁጥር።
አንድ ቁጥር ጠይቂ።
ጥያቄ 1፣ ባስኬቶ ዞን ከሚገኙ ታሪካዊ፣ ሰው ሰራሽ እንዲሁም ተፈጥሯዊ መስህቦች ውስጥ አራቱን ጥቀሱ።
Okay፣ አቡነ አረጋዊ ወይም ቦርጌላ ያለው ዋሻ።
እሺ።
ቤርስ ፏፏቴ።
እሺ።
ማለቴ የት ነበር ታችኛው?
አግዡ፣ አንቺ መመታቂ
አግዡ፣ ተጋገዙ ካልሆነ።
ሲርሶ ፏፏቴ፣ ቤርሶ እና ጋውጋላ ሸለቆ።
ሸለቆ። ውድ ተመልካቾቻችን የመጀመሪያውን ጥያቄ ኮከቦቹ ቤርሶቹ 50 ነጥብ ይዘው መንገዳቸውን ጀምረዋል። በጥያቄያችሁ መሀል አንድ ደቂቃ ብቻ ነው የምሰጣችሁ።
እንዴት ናችሁ?
ደህና።
ደህና ናችሁ?
ደህና።
1 ቁጥር እስከ 14 ቁጥር አላችሁ።
እሺ።
ምረጡ፣ ደስ ያላችሁን ቁጥር። 4። እቺ የተወለድኩባት ቀን ነች። ዓመተ ምሕረት አይጠየቅም። ከባስኬቶ ዞን ጋር የሚያጎራብቱ ዞኖች ስንት ናቸው? እነማን ናቸው?
ሁለት።
ሁለት ናቸው። እነማንና ማን?
ሰሜን አሪ ዞንና ጎፋ ዞን።
ምን ምን?
ሰሜን አሪ ዞን እና ጎፋ ዞን።
ድጋሚ ድል ልሰጣችሁ ነው ጠይቃችሁ ስላለ።
ሰሜን አሪ ዞን እና ጎፋ ዞን።
ሰሜን አሪ ዞን እና ጎፋ ዞን በትክክል ያሰጠዋቸዋል። ማስተካከያ ግን ሰሜን አሪ የሚባል ዞን የለንም።
ጂንካ ዞን። ጂንካ ዞን።
በድጋሚ ጂንካ ዞን እሱም የለንም። እኛ ደቡብ ኢትዮጵያ ውስጥ ያሉ ክልል ውስጥ 12 ዞን ውስጥ አሪ ዞን እንጂ ሰሜን አሪ የሚባል የለንም። እናመሰግናለን። 50 ነጥብ። ቀጣይ ብስት።
ወደ ቀጣይ ጥያቄዎቻችን እንሄዳለን። ከ1 እስከ 14 ካሉት ውስጥ ነው የምትመርጡልኝ።
ሶስተኛ ጥያቄ።
ጥያቄ ቁጥር 3፣ የባስኬቶ ዞን ከአዲስ አበባ ስንት ኪሎ ሜትር ላይ ትገኛለች?
576 ኪሎ ሜትር።
576 ኪሎ ሜትር ሙሉ ነጥብ ያሰጠዋል። ውድ ተመልካቾቻችን ድንቅ ሀገሮች ነን። በድንቅ ሁኔታ እንቀጥላለን። ምረጡ።
ጥያቄ ቁጥር 2።
ጥያቄ ቁጥር 2 ምስል ጥያቄ ነው። አሳይሃለሁ፣ ትሞክራለህ።
እቴጌ ጣይቱ።
እቴጌ ጣይቱ ታሪካቸውን ሆነ ባህላቸውን የሚያውቁ የባስኬቶ ልጆች ሁለት ጊዜ አላሰቡ። እቴጌ ጣይቱ በፍጥነት ነው። ውድ ተመልካቾቻችን እናመሰግናለን። እቴጌ ጣይቱ 50 ነጥብ በአግባቡ ነው ያገኛችሁት። በአግባቡ እናመሰግናለን። ድንቅ ሀገሮች ነን። በፍጹም subscribe እንዳይረሳ። ምርትና አገልግሎቶን ለማስተዋወቅ ከፈለጉ በዚህ ስልክ ቁጥር ይደውሉልን። ቀጣይ ግን መዳረሻችን ወዴት ነው መሴ?
መንታ ፏፏቴዎች አሉን። እነዛ መንታ ፏፏቴዎች ደግሞ ቤርሶና ሴርሶ ይባላሉ። ወደዛ ሄደን ጥያቄዎቻችንን እንቀጥላለን ማለት ነው።
ፈታኝ ጊዜ ቀድሞ እዛ ለደረሰ ተወዳዳሪ 50 ነጥብ። 1 2 3። ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ከደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጽሕፈት ቤት ጋር በመተባበር የምናዘጋጅላችሁ የድንቅ ሀገር ፕሮግራም በባስኬቶ ዞን ላስካ ከተማ ላይ ነው ያለነው። ታዲያ ክልሉን እያመሰገንን የላስካ ከተማ ከንቲባን የተወሰኑ ስለ ከተማዋ፣ ስለ ቀጣይ የተለያዩ ነገሮች አብረን እንጠይቃለን። መጀመሪያ ግን ስማቸውን ተዋውቄ ልመለስ። ማን ልበል ስሞትን?
ኢንጂነር ሚልኪያስ ዶሮ ይባላለው።
ስላገኘው ደስ ብሎኛል። እንዴት ነህ?
እኔም ስለመጣችሁ ስላገኛችሁኝ በራሴና በከተማ ስም ደስ ብሎኛል።
በጣም እናመሰግናለን። እንደው ከተማችን ላስካ የተሰኘው ስያሜዋንና ስለ መቼ እንደተቆረቆረች የተወሰነ ነገር ብትለን።
እንግዲህ ላስካ የተቆረቆረችው ከወደ 1935 ዓመተ ምህረት አካባቢ እንደሆነ ነው የሚነገረው። ላስካ የሚለው ስያሜ የተገኘው ላስኪዴ ከሚባል የባስኬትኛ ቋንቋ ነው።
ከተማዋ በጣም በተለይ ከመዋቅሩ በኋላ ዞን ከሆነች በኋላ አንዳንድ ለውጦች እየተሰሩ እንደሆነ አይተናል፣ ተነግሮናል። ከዚህ በኋላ አሁን ባለው ሁኔታ ከተማዋን ለማሳደግ እንደ ከንቲባ ምን እየተሰራ ነው? ምን ታቅደዋል?
እንግዲህ ላስካ ከተማ ከተባለበት ጊዜ ጀምሮ የተለያየ አይነት የአስተዳደር እርከኖችን ሲያልፍ ነው የመጣው። ከቀበሌ፣ ከታዳጊ ማዘጋጃ፣ የአውራጃ ባንካ ባስኬቶ አውራጃ ከሚባልበት ጭምር ነው።
አውራጃም ከተማ ጭምር ነች።
ከዛም የወረዳ ሰሜን ኦሞ በነበረ ዞን ወረዳም ነበር። ከዛ በኋላ ነው 1983 ወዲህ እንግዲህ ወደ ልዩ ወረዳ ወደ 1993 አካባቢ ልዩ ወረዳ ነው የሆነው። የልዩ ወረዳም ዋና ከተማ ነበረች። ከዛ በኋላ በልዩ ወረዳ መዋቅር ቆይቶ 2012 አካባቢ የከተማ አስተዳደር እውቅና ያገኘው ታህሳስ 23 2012 ማለት ነው። እንግዲህ ከዛ በኋላ ከተማ አስተዳደሩ በተለያዩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንቅስቃሴ ውስጥ በፈጣን የእድገት እንቅስቃሴ ውስጥ ነው የቆየችው። ከዛም ወዲህ በተለያየ አይነት ህብረተሰቡን በማሳተፍ ከክልሉም የሚገኙ የተለያዩ ከተማ አስተዳደር እውቅና ከተገኘ በኋላ የመጡ የልማት ፕሮግራሞችን በመደገፍ plus ደግሞ በመንግስት መደበኛ በጀቶችም የተደገፈ የመሰረተ ልማት ስራዎች ላይ፣ የአገልግሎት ሰጪ ተቋማት ግንባታ ላይ፣ እነዚህ አገልግሎት ሰጪ ተቋማት ከተማ አስተዳደሩን በሚመጥን የዞኑን ህዝብ በሚመጥን መልኩ አገልግሎት እንዲያገኙ ከማድረግ አንጻር ሰፋፊ ስራዎች የተሰሩ ነው የቆዩት።
ውድ ተመልካቾቻችን ድንቅ ሀገሮች ነን። በድንቅ ሁኔታ እንቀጥላለን። በርቱ። ወደ እናንተ ጥያቄ፣ ያልተጠየቀ ጥያቄ ምረጡ።
ጥያቄ ቁጥር 6።
ጥያቄ ቁጥር 6፣ የባስኬቶ ዞን መቀመጫ የሆነችው ላስካ ከተማ በስንት ዓመተ ምህረት ተቆረቆረች?
በ1934 እስከ 35 ባለው።
ቁረጥልኝ።
በ1935።
በ1935። ተመልካቾቻችን ላስካችን የተቆረቆረችው በ1935 ዓመተ ምህረት ነው። ኑ ላስካን እናልማ። ውብ የሆነ ከተማ አለች፣ ጥንታዊት ታሪካዊት ከተማ። ተመልካቾቼ እሷን ከተማ ለማልማት አትደራደሩ። ሁሉን ነገር አዘጋጅተን ከተማ አስተዳደራችን እናንተን እየጠበቀ ነው።
ወደ እናንተ ስመጣ እሺ ምረጡ።
ጥያቄ ቁጥር 5።
በባስኬቶ ብሔረሰብ ባህላዊ ምግቦች መጠጥ ውስጥ አራቱን ጥቀሱ።
ቢራ፣
እሺ።
ቡትስ፣
እሺ።
ዶና፣
እሺ። በይ ከፍ አድርገሽ። እሺ።
በባስኬተኛ ቦርዴ።
ከፍ አድርጊ ድምፅሽ ሞክሪ። እሺ ቦርዴ።
በባስኬተኛ ቋንቋ አለን።
ፓርሳ።
በትክክል ተመልሷል። ጥያቄ ቁጥር ጥያቄ ቁጥር 7 የምስል ጥያቄ ነው።
7።
አቤት አቤት አቤት! እናንተ ምስል ደግሞ ጣ
ቀነኒሳ በቀለ።
ቀነኒሳ በቀለ ልክ ነች።
ኃይሌ።
ኃይሌ።
ቀነኒሳ ቀነኒሳ።
ቀነኒሳ። አንድ መሞከር ትችላለህ።
ኃይሌ ገብረስላሴ።
አንድ መሞከር ትችላለህ።
አንድ ከጠራህማ ልትመልሰው ነው።
ቀነኒሳ በቀለ።
ወሰንክ? ወሰናችሁ? ቀነኒሳ በቀለ። ኧረ እጅህን፣ ኧረ እጅህን፣ ውድ ተመልካቾች፣ ኧረ እጅህን። አልቋል። ከመለሳችሁት 25 ነጥብ አላችሁ።
25 ነጥብ።
አትሌት ባዶ እግሩ ይሮጡ በባዶ እግሩ ይሮጡ ማን ነበር? በባዶ እግሩ ይሮጡ አይ እሱ normal ሳይሆን እሱ እግሩ እንትን
በለኝ፣ ድምፅን ጮክ አድርገህ ንገረኝ። አሁን ያልከውን በለኝ። ምንድን ነው?
በባዶ እግሩ አይደል normal ሳይሆን እንደዛ።
ስሙን ስሙን።
ስሙን አለ እኮ አፍ ላይ እዚች ጋር አለች እኮ አለች እኮ። ኃይሌ ነው።
ኃይሌ።
ኃይሌ ነው አሉ። ይሄን ምስል ተመልካቾች እውነት አለማወቅ ከባድ ነው። በኃያሏ ሮም ከተማ ላይ በባዶ እግሩ ሮጦ ኢትዮጵያን ያስጠራ ጀግና አትሌታችን አበበ ቢቂላ ነው።
ጥያቄ ቁጥር 8።
8። የባስኬቶ ብሔረሰብ ባህላዊ አስተዳደር እርከኖች ስንት ናቸው? ማን ማን ናቸው?
አራት ናቸው።
እሺ።
ካቲ፣ ካቲ፣ ጉዳ፣ ዳና፣ ካቲ፣ ካታ፣ Guda, daanna, oydda. Kaata, guda, daanna, oydda.
ካቲ፣ ጉዳ፣
daanna, oydda.
ሰዓት አላችሁ፣ ታስተካክሉ።
Daanna, guda, oydda. Kaata. Kaata, kaata, daanna, oydda. Kaata, kaata. Guda, daanna, oydda.
ሰዓት አልቋል። አራት ናቸው። ካቴ፣ ጉዳ፣ ዲና፣ ቢትና ናቸው። ቢተና፣ ቢተና ነው ያልጠራው። 35.5 ለእናንተ። ወደ እናንተ ጥያቄ ነኝ። ምረጡ።
9።
9። እሺ፣ በባስኬቶ ብሔረሰብ ባህል በመጀመሪያውና በሁለተኛው ቀን የሚካሄደው የለቅሶ ስነ ስርዓት ምን ይባላል?
ዣራና ከሴ።
ዣራና ከሴ። አሁን አንድ ጥያቄ የማይሆን ጥያቄ ሳቱብኝ ተወዳዳሪዎቼ። አሁን ደግሞ ክሰው መልሰውኛል። ዣራና ከሴ ይባላሉ።
ተመልካቾቻችን፣ ጥያቄዎቻችን አላበቁም። እነሱ ጋር አንድ ጥያቄ ይቀረናል። እንግዲህ በአማረ ሁኔታ ፕሮግራማችን እንደቀጠለ ነው። እናንተም እየተዝናናችሁ እንደሆነ ተስፋ እናደርጋለን።
ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንድናዘጋጅ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና የደቡብ ኢትዮጵያ ክልልን ከልብ ከልብ
እናመሰግናለን። ወደ ጥያቄ ልውሰዳችሁ። ምረጡልኝ።
ጥያቄ ቁጥር 10። 10።
10። የምስል ጥያቄ ነው የደረሳችሁ። በምስሉ ላይ የምትመለከቱት ምስል ምንድን ነው? የት ነው?
ፓሪስ።
ፓሪስ አይደለም።
ዱባይ።
አቤት፣ ዱባይ። ወዴት እየሄድን ነው? ሰይ እያላችሁ ነው። ሞክሩ።
ባህር ዳር።
አንድ ሞክሩ፣ ሞክሩ። አይደለም። The time is up.
Okay፣ ለካ ይሞክራሉ።
አግኝተው ነው። በዚህማ እናካክሳለን እያሉ።
እንጦጦ።
እንጦጦ አይደለም።
ጊቤ 4 ኮንታ የሚሰራው።
በቃ ከሁለት እድል በላይ የላችሁ።
ጨባራ ጭርጭራ
እውነት እኮ ነው። ሀገራችን ፓሪስን ልትሆን ነው፣ ዱባይን ልታክል ነው። እውነት ለመናገር ይህን ቦታ አይቶ ዱባይና ፓሪስ ነው አለማለት ከባድ ነው። Prime Minister ኣችን ከሚሰሯቸው ፕሮጀክቶች አንዱ ነው። ውድ ተመልካቾቻችን፣ ይህ ጎንደር ጎርጎራ ነው። በጣም ውብ ስፍራ ነው። በጣም ነው የሚያምረው። ከገባችሁ ውጡ ውጡ እንኳን አይላችሁ፣ ሂዳችሁ ጎብኙት።
ቀጣይ መዳረሻችን የሚሆነው ላስካ እላይኛው አደባባይ ነው። አንድ፣ ሁለት፣ ሶስት። ተመልካቾቻችን፣ ከኋላችን የምትመለከቱት መንትያዎቹ ፏፏቴዎች ሴርሶና ቤርሶ ይባላሉ። ናቢሻ፣ ይህንን በማየት ምን ተሰምቶሃል?
እውነት በጣም ድንቅ ተፈጥሮ ነው። በጣም ነው የሚያምረው። እንዲህ አይነት የተለየ አኳላ እኮ ብረር ብረር የሚያሰኝ ነው። እንዲህ አይነት ነገሮች የምናውቃቸው ፊልሞች ላይ ነው። እንዲህ ያሉ ገጽታዎችን የምናውቀው ፊልሞች ላይ ነው። ደቡብ ኢትዮጵያ የተሟላ ተሟልቶ ተባርካ የተሰጣት ነች። የእውነት ባስኬቶ ላይ እናልማ ብላችሁ ብትመጡ የምታጡት የሚጎልባችሁ ምንም የለም። ኑ ሀገራችንን እናልማ። በባስኬቶ ዞን ውስጥ ያሉ የቱሪስት መስህቦች ተደራሽ ለማድረግ የተለያዩ እንትኖችን ለመጋበዝ የተሰሩ ያሉ ስራዎችን የተወሰነ ቢሉ።
እንግዲህ በርካታ ቱሪስት መስህብ የሚሆኑ ሊለሙ የሚችሉ ስፍራዎቹ እንደ ባስኬቶ ዞን አሉ። ታሪካዊ ዋሻዎች አሉ፣ ፏፏቴዎች አሉ፣ ጥብቅ ደኖች አሉ።
ከነዛ ውስጥ እንግዲህ እንደ ዞን በርካታ የተመዘገቡ የመስህብ ስፍራዎች ነው ያሉኝ። ስለዚህ አሁን እኛ እንዲሁም በዚህ አመት በጣም ልዩ ትኩረት አድርገን እናለማለን ብለንም ካሰብናቸው ስፍራዎች ውስጥ አንዷ በኤርሶና ሲርሶ መንታ ፏፏቴ የሚባል አለ። አንዱ ሊለማ የሚችል ቦታ ነው። አብያተ ክርስቲያናቶች አሉ። በጣም በጣም የቆዩ ታሪካዊ የሆነ የመቃብር ቦታዎችም ቤተክርስቲያናቶች አሉ፣ ደብሮች አሉ። ከክልሉ መንግስት ጋርም አቅደን እየሰራን ነው። መሰረተ ልማት ብቻ ማገናኘት ነው። ሰው መጥቶ ሳይቸገር በመኪና ገብቶ አካባቢዎችን እንዲጎበኝ ለማድረግ ከኛ የሚጠበቅብን መሰረተ ልማት ማመቻቸት ነው።
አሸንፋችኋል። 50 ነጥብ በአግባቡ ይገባችኋል። 50 ነጥብ። ወደ ጥያቄያችን እንሄዳለን። ጥያቄ ቁጥር ጥያቄ ቁጥር 11፣ የባስኬቶ ብሔረሰብ በየዓመቱ አንድ ጊዜ የሚያካሂደው የምስጋና በዓል ሾላ ካሻ ይባላል።
ጥያቄ ቁጥር 11።
ታዲያ ይሄ በዓል ምን ለማለት ተፈልጎ ነው? ትርጓሜውን ግለጹልን።
Okay፣ በባስኬቶ ባህል ሾላ ካሻ ማለት የካሻ ስርዓት አባቶቻችን ካታ ዱንዳና ዳንታ ቢትን የሚባሉት አመታዊ በዓሉን እህል ሰብስበው የራሳቸው እህል ለመኸር ሲበቃ ያ መኸር እግዚአብሔር ይህን ስላደረስክልኝ፣ ያንን በጋ ያንን ክረምት በጸደይ ስለለወጥክልን ብለው ያንን እህል የሚያጭዱበት ጊዜ የመከር ጊዜ እንደሆነና በጣም ውድ እና በዋርካ ስር በመቀመጥ
የምስጋና ሰዓት ነው። የምስጋና በዓል ነው። በዓላችን ሾላ ካሻ በዓላችን ነው፣ ስነ ስርዓታችን ነው። ግን ቀጥተኛው ትርጓሜ ይሄ አይደለም። ትሞክሩታላችሁ? ሾላ ካሻ ማለት ምን ማለት ነው?
አዲስ ዘመን ገባ እንደማለት ነው።
አይደለም። ውድ ተመልካቾቻችን፣ ሾላ ካሻ ማለት ሾላ ማለት የሚቀርበው ምግብ ሲሆን ካሻ ማለት ደግሞ የሚቀርበው መጠጥ ነው። ስናመሰግን የምስጋና በዓላችንን ስናቀርብ ሁል ጊዜ ይህ ምግቡና መጠጥ ስያሜ ነው። እናመሰግናለን። እንቀጥላለን።
ወደ እናንተ ጥያቄ ልውሰዳችሁ። ምረጡ።
ጥያቄ ቁጥር 12።
12። በምስሉ ላይ የምትመለከቱት ምስል ምንድን ነው?
ምን ይባላል?
ስምጥ ሸለቆ ነው። ቦታውም
እንትን ስምጥ ሸለቆ አይደለም።
ቦታውን ብቻ ንገረኝ።
አፋር ነው።
አፋር አካባቢ እንጃ። አፋር እንጃ።
የመጣልህን በለው ውስጥ
ሞክሩ።
ኤርታሌ አይደለም፣ ኤርታሌ።
እንደዛ አይደለም። አላገኘም።
5 ሰከንድ አላችሁ።
ሰዓታችሁ አልቋል። ይሞክሩታል።
ሰጠውልሽ።
ኤርታሌ።
ኤርታሌ አይደለም። ኤርታሌ ነው። አንድ እድል ነው ያለ። ደቂቃ አልቋል። ጥያ ተክል ድንጋይ። ኧረ መሲ ወዴት እየሄድን ነው? ኧረ አምጣው ስልኬ። ተመልካቾች ይሄ ጥያ ተክል ድንጋይ ይሄንን ሚዲያ ለማየት ነው እንጂ ሶፍ ዑመር ዋሻን እንዴት ይረሳል? ሶፍ ዑመር የሚገኘው ደግሞ በባሌ ነው። ተግባባን? እሺ
13።
ጥያቄ ቁጥር 13፣ በባስኬቶ ብሔረሰብ ለትዳር የደረሰች ልጃገረድ ምን ትባላለች?
ውድራ።
ውድራ በትክክል መልሶታል። ውድ ተመልካቾቻችን share፣ like፣ subscribe የደውሏን ምልክት መጫን እንዳይረሱ። ፕሮግራማችን በየጊዜው በአዳዲስ ይዘት እንዲደርሱት በአካባቢያችሁ እንድንመጣ ደግሞ #ድንቅ ሀገር የአካባቢያችሁን ስም፣ የተለየ ባህልና ታሪካችሁን comment አድርጉን።
ተመልካቾቻችን ጥያቄዎቻችንን ልንጨርስ አንድ ጥያቄ ብቻ ቀርቶናል። ወደ ጥያቄያችን ስወስዳችሁ 14ተኛ ጥያቄ፣ የዞኑ ስያሜ ባስኬቶ ሲሆን ባስኬቶ ማለት ምን ማለት ነው?
ባስኬቶ ማለት እህል የሚሰበሰብባት ቤት አለች እና basket የምትባላለች እና basket በእሷ አምሳል ነው ባስኬቶ ተብሎ የተሰየመው።
ምን ማለት ትርጓሜውን ንገረን።
Basket ወይም የእህል ቤት እንደማለት ነው።
የእህል ቤት አይደለም።
ሰዓት ደቂቃ አላችሁ።
ደቂቃ አላችሁ። አንድ እድል ልስጣችሁ።
ሳር።
ደቂቃችሁ አልቋል።
ባስኬቶ ማለት ባስኬት ብሔረሰብ ማለት ባስ ማለት ደን ማለት ነው። ኬት ማለት ቤት ማለት ነው። እኛ ባስኬቶዎች በደን የተከበብነን፣ ለደን ክብር አለን። ደኖቻችንን እንንከባከባለን። ተመልካቾቻችን ቀጣይ መዳረሻችን የሚሆነው ኦቾ ባህላዊ ጥብቅ ደን ነው። እዛ እንሄዳለን። ጥያቄያችን አላበቃም፣ እንቀጥላለን። የማዘጋጃ ቤት ኃላፊ የሆኑት ጋር ነው። ስማቸውን ተዋውቀን እንመለሳለን። ስምህን ልተዋወቅ?
እስራኤል እያሱ ይባላለሁ። የላስካ ከተማ አስተዳደር ማዘጋጃ ቤታዊ አገልግሎት ጽሕፈት ቤት ዋና ስራ አስኪያጅና ምክትል ከንቲባ ነኝ።
እንደው እንደ ላስካ የተሰሩ ፕሮጀክቶችን የታቀዱና የተሰሩ ስራዎችን ብትነግረኝ።
መሰረተ ልማቶችን በተመለከተ አሁን በዚህ በ2016 ዓመተ ምህረት በተለያየ ዘርፎች መሰረተ ልማቶችን እየሰራን ነው ያለ ነው። እዛ ማለት እነዚህ መሰረተ ልማቶች አንደኛ በህብረተሰብ ተሳትፎ እየተሰሩ ያሉ አሉ። በ matching fund በክልሉና በዚህ በአካባቢው መንግስት ለጋራ በመሆን የተሰሩ ያሉ መሰረተ ልማቶች አሉ። ሌላኛው ደግሞ በተለያየ ማህበራዊ መሰረት ያሉ ህብረተሰቦችን እያሳተፍን እየሰራን ነው ያለ ነው። ከነዚህ መካከል ለአብነት አሁን በክልሉ matching fund እየተሰሩ ያሉት አንደኛ የ ditch ስራዎች ናቸው። የ ditch ስራዎች ሶስት site አለ። በአንደኛው site 322 ሜትር አካባቢ ነው። በዚህኛው side ያለው ወደ 80 ምናምን ሜትር ነው። እዚህ ደግሞ ወደ ቄራ መሄጃ አካባቢም ያለው እንደዚሁ እየተሰራበት ያለበት ሁኔታ አለ። ሌላኛው ደግሞ ጽዱ ከተማን ከመፍጠር አንጻር በጠቅላይ ሚኒስትሩ initiative የተጀመረው ፕሮጀክት ነጋዴዎችን በማስተባበር ወደ 12 ክፍል የሚሆን ከተማን ጽዱ ለመፍጠር መጸዳጃ ቤት ግንባታ ጀምረን 98% አካባቢ ጨርሰናል። እናስመርቃለን የሚል እቅድ አለን።
ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አሁን የገመድ መጓተት ነው እንግዲህ። ላሸነፈው ድፍን 50 ነጥብ፣ ለተሸነፈ ምንም የለም። በቃ እንዴት ነው እናንተ ጋርስ?
አቅሙ አለ፣ አቅሙ አለ። ገመዱን ትይዙልናላችሁ። ይኸውላችሁ የምታዩትን መስመር ማሳለፍ ነው ተወዳዳሪዎቻችሁን። እሺ፣ አንድ፣ ሁለት፣ ሶስት። ቆይ። ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። የመጀመሪያውን ዙር ወርሽንታዎች የመጀመሪያውን ዙር አሸንፈዋል። የሚደግሙት ከሆነ ያልቃል። ቤርሶች ደግሞ ካሸነፉ በአቻነት ውጤት ወደ ሶስተኛ ዙር እንሄዳለን። ለመጀመር አንድ፣ ሁለት፣ ሶስት። ወሰዳቸው፣ ወሰደቻቸው። ብቻቸውን ነበሩ። አንድ ዙር ነው ማምጣት የሚቀር። አንድ ዙር፣ አንድ ዙር፣ አንድ። አለቀ፣ አለቀ፣ አለቀ። ተመልካቾቻችን፣ መተባበርን፣ አብሮነትን፣ አንድነትን በእኛ game ውስጥ፣ በእኛ ጨዋታ ውስጥ ሁሌ አለ። ተመልካቾቻችን፣ ቤርስና ወይሽንታ ትንቅንቃቸው እንደቀጠለ ነው። ሁለቱም በአቻ ነጥብ ላይ ናቸው። አሸናፊዎቹን እንግዲህ ለመለየት ይሄኛው ዙር ነው የሚያስተዋውቅ። ለመጀመር አንድ፣ ሁለት፣ ሶስት። ቤርሶች፣ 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 ቤርሶች! እድል አለ። መግባት ነው የማችለው። እድል ገባ፣ ገባ፣ ገባ። መታ። እዚህ ጋር እጁን መታ። ቤርስ፣ ቤርስ፣ ቡም፣ ቡም። ቤርሶች ትችላላችሁ። ቤርሶች። ውድ ተመልካቾቻችን፣ ወርሽንታዎች ነጥባቸውን በመጀመሪያ ዙር መምራት ቢጀምሩም ቤርስ ግን እኔ አልሰጥም አለ። እስካሁን በሩጫ የተበለጥነው ይበቃል። ከዚህ በኋላ የማሸነፉ ቻንሱ እኛ ጋም አለ አሉ ቤርሶች። ቤርሶች 50 ነጥባቸውን ይዘው በመተባበር በአብሮነት ቀጠሉ። ተወዳዳሪዎቻችን፣ ቀጣይ የሚሆነው ወደ ምንድን ነው የምንሄደው?
ወደ ባህላዊ ምግባችን ነው የምንሄደው። ተወዳዳሪዎቻችን በመብላት ያስተዋውቁልናል፣ ከዛም ይወዳደሩልናል ማለት ነው።
ውድ ተመልካቾቻችን፣ ድንቅ ሀገሮች ነን። አሁንም ያለነው ባስኬቶ ዞን ላይ ነው። የምታዩት የባስኬቶ ዞን ባህላዊ የትንፋሽ መሳሪያ፣ ባህላዊ የትንፋሽ መጫወቻ የሆነው የሚሰራው ከቀርከሃ ነው።
ቀርከሃ ነው።
ይሄ የሚሰራው እናቴ ከምንድን ነው? ከቀርከሃ ነው አይደል?
ቀርከሃ ነው።
ከቀርከሃ ይሰራል። የጨዋታው ስም ደግሞ ከአራት እናቶች በላይ ሆነው ይጫወቱታል። ሹልሹላ ባህላዊ ጨዋታ ይባላል። ሹልሹላ ጨዋታችንን እጋብዛችኋለሁ። ተጋበዙልኝ። በእግረ መንገዳችን
Sito sali shiqine waate. Inni takadima ukkine ke waate. Wori namma tindine ke waate. Irgini wasala ukkine ke waate. Gorzi wasala ukkine ke waate. Sakkarinda keskati ke waate. Latsanamma tindati ke waate. Tishanamma waate. Totanamma waate. Sakkarinde waate. Astarginde waate. Shannabanamma yesho. Lusinamma yesho. Tishanamma waate. Totanamma waate. Wolinna inda tindine ke waate. Ziginamma tindine ke waate. Tim'otanamma waate. Bazinda wora makareya. Inda bo soloa. Geri bo soloa. Tigila
ለመጀመር አንድ፣ ሁለት፣ ሶስት። 50 ነጥብ ነው። ቀስ፣ ኧረ ቀስ እያልክ ማውጣት አይቻልም ከዚህ በኋላ። ብታነቁ ኃላፊነት አልወስድም። ቀስ እያላችሁ ብሉ። ተመልካቾቻችን፣ ድንቅ ሀገሮች በድንቅ ሁኔታ እንደቀጠልን ነው። ዝናብ ከላይ እየዘነበ ነው። ወተት የመጨረስ ግዴታ የለባችሁም። ይጨመር፣ ምን ይጨመር? በእናት ባህላዊ ምግባችን ነው። ቀስ በል፣ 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 በቃ ቀስ በል፣ ቀስ በል፣ ቀስ በል፣ ቀስ በል፣ ቀስ በል፣ ቀስ በል። ወተቱን ወተት ተጠቀም። ዋው! ተመልካቾቻችን፣ በድንቅ ሁኔታ 50 ነጥባቸውን ድንቅ ሀገሮች ነን ዥራ የባህል ምግባችንን በልተውልን 50 ነጥቡን አግኝቷል። ወርሽንታዎች አገላበጡት 50 ነጥብ። ለመጀመር አንድ፣ ሁለት፣ ሶስት። ቀስ ቀስ ቀስ፣ እንዳያንቃችሁ ጥንቃቄ። ባህል ምግቦቻችንን በዚህ መልኩ እያስተዋወቅናችሁ እንገኛለን። ውድ ተመልካቾቻችን፣ መሲ ኪችን ሂዳ በዛው ቀርታለች። ምን እየተካሄደ እንደሆነ አላውቅም። ውድ ተመልካቾቻችን፣ ቀስ ማለት መምራት ትችላለህ። ኮች አድርጋት እንጂ ቀስ፣ ከዛ ጉረሺ፣ ከዚህኛው ሂጂ፣ አታብዢ። በጀመረ አይደለም እና ቅድም የተጎዳውን ይሻላል። አታብዢ። ባህል ምግቦቻችን ዥራ የባህል ምግባችን እንደቀጠለ ነው። በባስኬቶ ባህላዊ ምግባችንን እያሳየናችሁ ነው። ውድ ተመልካቾቻችን፣ ዥራ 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 የባህል ምግባችንን በድጋሚ፣ ተመልካቾቻችን በድጋሚ እንዲህ አይነት ቀልድ አይመቸንም፣ እኛ በምግብ አንቀልድም ብለው 50 ነጥብ። ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አሁን የመጨረሻው ጥያቄ ላይ ደርሰናል። አንድ ጥያቄ ከ100 ነው። ተግባባን? ከ100 ነው። ከሳቱት ከመለሳችሁ 50 ነው። ወደ እናንተ ከአንድና ከሁለት የፈለጋችሁትን ምረጡ።
አንድ።
አንድ። የባስኬቶ ብሔረሰብ የምትና የትንፋሽ ባህላዊ ሙዚቃ መሳሪያ ውስጥ ቢያንስ ሶስቱን ጥቀስ።
ሹልሹላ።
እሺ።
ዛያ። ዛያ።
ዛያ።
ሹልሹላ።
ሹልሹላ።
ሲምባ።
ውድ ተመልካቾቻችን፣ ለ100 ነጥብ አንመለስም ብለው አስገብተውታል። መሲ፣ ምን ላድርጋቸው እነዚህ ልጆች? 100 ነጥብ።
ጥያቄ ቁጥር 2፣ ባስኬቶ ብሔረሰብ የአንድ አባወራ የመኖሪያ ቤት አደረጃጀት ውስጥ ቢያንስ ሶስቱን ጥቀሱ።
ደውሉ፣ ደውሉ።
ካቃታችሁ ደውሉ።
Loud ም።
አዎ፣ loud።
ጠይቅልኝ። ዋው!
ሄሎ።
ጤና ይስጥልኝ። ከኢትዮጵያ ቴሌቪዥን ድንቅ ሀገር የተሰኘ ፕሮግራም አዘጋጆች ነንና ጥያቄ ነበራቸው። ጥያቄውን ላንብብልህ፣ ትሞክራለህ።
እሺ።
ባስኬቶ ብሔረሰብ የአንድ አባወራ የመኖሪያ ቤት አደረጃጀት ውስጥ ቢያንስ ሶስቱን ጥቀስ።
እሺ፣ አጥፍኬት። አጥፍኬት።
እሺ።
ኮርኬት።
ኮርኬት።
እሺ።
ዋሸርኬት።
እሺ።
ዋሸር ኬስ።
እሺ፣ እየሰማን ነው። ቀጥል። ሌላ ካለ።
ብያለሁ አይደል? ዋሸር ኬስ፣ አቅት ኬስ፣ ኮር ኬስ፣ ካፊ ኬስ። እሱ ደግሞ ሬሳ ማስቀመጫ ቦታ ነው ማለት ነው። ካፊ ኬስ ማለት። ሄሎ።
እሺ።
እናመሰግናለን። በትክክል መልሰዋል። እናመሰግናለን። የተቀረውን እንጠቅሳለን። በትክክል 100 ነጥብ አግኝቶልናል። ሙላልን። ግን እኛ ለማስታወስ ያክል ሌሎችን ለመሙላት እቅስ ኬስ፣ ሞስ ኬስ፣ ቆም ኬስ፣ ዋሸር ኬስ እና ኮር ኬስ ናቸው። በተጨማሪ ድ ይባላል። እናመሰግናለን። እንደው በቀጣይ 2 እና 3 ዓመታት ውስጥ ይሄ ካለ፣ ሀብት ካለ፣ እንደው እርሶ ከካቢኔዎት ጋር በቀጣይ 2 3 ዓመታት ውስጥ ምን ታቀደ? ባስኬቶ ዞን ምን አቀደች? ምን እንጠብቅ?
እንግዲህ ኢኮኖሚውን ለማሳደግ፣ የውስጥ አቅማችንን ለማሳደግ፣ በእኛ ሊሰሩ የሚችሉ ስራዎችን ለመስራት በርካታ እቅዶችን አቅደናል። አንዱ ዞኑ አዲስ ከመሆኑ የተነሳ የራሱ የሆነ መዋቅሩ አድጎ ስለመጣ ሌሎች መዋቅሮችም በዛው ልክ ሰፍቷል። ከዛ አንጻር ተቋም ያስፈልጋል፣ ቢሮ ያስፈልጋል። የተለያዩ የቢሮ ግንባታዎች በየቦታው እንዲሰራ በዚህ ልክ እኛ ከዞኑ አስተዳደር ህንፃ ጀምሮ ሌሎች ተቋማቶችን በዚህ ዓመት እናስጀምራለን ብለን አቅደናል። ይህንን የማስዋብ፣ ከተማችን ጽዱ፣ ውብ፣ ለነዋሪዎቿ ምቹ እንድትሆን የማድረግ ስራ በእጅጉ አቅደን ነው በዚህ ዓመት ለመስራት። በዚህ ዓመትም ባሉ ቀጣይ 2-3 ዓመታት ውስጥ እንሰራለን ብለን አቅደናል።
እንዲሁ በስተመጨረሻ ዞኑን ለማልማት የሚመጡ ኢንቨስተሮቻችን ለነሱ የሚያስተላልፉት መልእክት?
እንግዲህ ባስኬቶ ዞን ከተማ እስከ ገጠር ለኢንቨስትመንት በጣም ምቹ የሆነ የመሬት ጸጋ አለ። በግብርናው ዘርፍ ለመሳተፍ ቢፈልግም ገና ያልተነኩ ድንግል መሬቶች አሉ። መዓት ኢንቨስተሮች ገብቶ ያረሱ የተጠቀሙ ያሉ አሉ። አሁንም ገና ብዙ ኢንቨስተሮችን ማስገባት የሚችል መሬት አለን። እዛ ላይ ገብቶ ባለሀብቱ ማልማት ይችላል፣ መጠቀም ይችላል። የራሳቸውን መዋለ ነዋይ ቢያፈሱ ተጠቃሚ ይሆናሉ። ይህንን ዞንንም ማህበረሰብ ተጠቃሚ ያደርጋሉ ብለን እናስባለን።
ድንቅ ሀገር በድንቅ ሁኔታ ይቀጥላል። በእኔ በኩል ከዞኑ አስተዳደር ጋር የነበረኝን ቆንጆ ቆይታ በዚህ መልኩ ጨርሻለሁ። እሳቸው ግን የሚሉት መልእክት ካለ፣ የሚያስተላልፉት ነገር ካለ፣ የሚያመሰግኑት አካል ካለ።
አዎ፣ በመጀመሪያ የድንቅ ሀገር ፕሮግራም አዘጋጆች እናንተን ነው፣ ለእናንተ ከፍ ያለ ምስጋና አለን። በብዙ አካባቢዎች ላይ እንዲዞራችሁ ፕሮግራም ስትሰሩ በጣም እኛም ፍላጎቱ ነበርና እኛ ጋም ድረስ መምጣታቸውን በጣም በባስኬቶ ዞንና በህዝቡ ስም ለእናንተ ከፍ ያለ ምስጋና አለን። ሁለተኛ ይህንን ፕሮግራም እንግዲህ እንድታዘጋጁ የክልሉ ርዕሰ መስተዳድር ጽሕፈት ቤትም ኃላፊነት ወስዶ እንደዛ አይነት ስራዎች እኛ ዞን ላይ እንዲሰራ በማድረጋቸው የክልሉን መንግስት በጣም በህዝብ ስም ከፍ ያለ ምስጋና ነው ያለኝ። እናመሰግናለን።
ኮከቦቹ በዚህ ሳምንት ዋሽንታዎችን መዘረር አልቻሉ። በዚህ ሳምንት አሸናፊዎቹ ዋሽንታዎች ናቸው። ሞራል፣ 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 ሞራል! 550 አምጥተዋል። ቤርሶች ማሸነፊያ ባይሆን እንኳን 335.5 አምጥተው በ214.5 ተበልጠዋል።
ተመልካቾቻችን፣ እዚህ ጋር የነበረን ውድድር እንግዲህ በእነሱ አሸናፊነት ተጠናቋል ማለት ነው። ቀጣይ ደግሞ ፕሮግራሞች ይኖሩናል።
ውድ ተመልካቾቻችን፣ ባስኬቶ ላይ ባስኬት ማህበረሰብ ጋር መጥተን የባስኬቶን ባህል በምንችለው አቅም አስተዋውቀናል። በመጨረሻ ግን የምንሄደው ወደ ውቡ የባስኬት ጭፈራ ነው።
በሄድንበት ቦታ ባህላችንን፣ ታሪካችንን በአግባቡ ለእናንተ እናደርሳለን። ምክንያቱም እኛ ድንቅ ሀገሮች ነን። ደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጽሕፈት ቤት ፕሮግራማችንን ስፖንሰር በማድረግ እዚህ ድረስ ስለጋበዙን ከልብ ከልብ እያመሰገንኩ፣ በስተመጨረሻም እንደጀመርነው ሁላ፣ ስንጀምረውም በባህላዊ ጭፈራ እንደሆነ ሁላ መጨረሻ ላይም ፕሮግራማችንን ስናጠናቀቅ በባህላዊ ጭፈራችን ነው። ሳምንት በሌላ ከተማ፣ በሌላ አካባቢ፣ በሌላ ፕሮግራም እስክንገናኝ ድረስ ቸር ሰንብቱልኝ።